الله الحمد لله والصلاة والسلام على من أرسله الله رحمة للعالمين نبينا وحبيبنا محمد بن عبد الله وعلى آله وأصحابه وكل من اهتدى بهداه إلى يوم الدين وبعد. السلام عليكم ورحمة الله وبركاته። በቅድሚያ አላህን እጅግ አድርጌ አመሰግናለሁ። ያም ሙስሊም ላደረገን ጌታ። ሙስሊም መሆን ትልቅ ኒዕማ ነው። በጣም መታደል ነው። አላህ በቁርአን قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون ይላል አላህ። ብለህ በላቸው በአላህ ፈድል ይደሰቱ፣ በአላህ ረሕመት ይደሰቱ ይላል። የአላህ ፈድል ብሎ ማለት እስላም ነው። ሙስሊም በመሆናችሁ ተደሰቱ። የአላህ ረሕመት ማለት ቁርአን ነው፣ ወይም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለእናንተ ነቢይ ሆነው በመላካቸው ተደሰቱ። ሁወ ኸይሩ ሚማ የጅመዑን፣ ዱንያ ላይ ከምታከማቹት ሀብት ሁሉ የበለጠ ነው ይላል አላህ። አሁን የበለጠ ነው። በእስላም ጀነት ይገባል። በእስላም ዱንያችን ያምራል። ይህ ዱንያ እና ጀነት ብናወዳድር ወለልአኺረቱ ኸይሩን ለከ ሚነል ኡላ ነው። የአኺራው ህይወት ጀነት ከቅርቢቷ ከአዱንያ ህይወት ይበልጣል ነው አላህ ያለው። ስለዚህ የሚበልጠውን የአኺራን ሀያት የምናገኘው በእስላም ነውና ይህን እስላም በነፃ ነው ደግሞ አብዛኛዎቻችን ያገኘ ነው አይደል? ለእስላም የከፈለ አለ ከኛ ውስጥ ይኖራል። በመስለሙ ዋጋ የከፈለ ይኖራል። በመስለሙ ከቤተሰቡ የተባረረ፣ በመስለሙ ከሰፈሩን የለቀቀ፣ በመስለሟ በጣም ብዙ ችግር፣ መከራ፣ ስቃይ ያሳለፈች እህት ትኖራለች። ግን አብዛኛዎቻችን በሙስሊም ወላጆች በመወለዳችን ለእስላም ምንም ዋጋ ሳንከፍል በነፃ ነው አላህ የሰጠን። ይህን በነፃ ያገኘነውን የአላህን ጸጋ፣ ጀነት የምንገባበትን መንገድ በነፃ ያገኘነውን ዋጋ ልንሰጠው ይገባል። ግምት ልንሰጠው ይገባል። አለበለዚያ ኑረንበት ሳንጠቀምበት አኼራ ሞት ይመጣና እኛ ወደ ጀሃነም እንወርዳለን። በእስላም የኖሩና የተጠቀሙበት ግን ወደ ጀነት ሲሄዱ ይቆጨናል። የቅያማ ዕለት ካፊሮች ማለት ነው፣ ከሃዲዎች ካፊሮች ምን ይላሉ? ربما يود الذين كفروا لو كانوا مسلمين፣ ምን አለ እኛም ሙስሊሞች በሆን ኖሮ ይላሉ። ምን ለማለት ነው? ከካፊሮቹ ጋር አብሮ የሚቀጡ ሙስሊሞች ይኖራሉ። በወንጀላቸው ይቀጡ ይቀጡና ሙስሊሞቹ በወንጀላቸው መጠን ተቀጥተው ሲያበቁ ባላቻቸው ትንሽ ኸይር ስራም እንኳን ላኢላሃ ኢለላህ ባሉት በዚች በላኢላሃ ኢለላህ አላህ ጀነት ያስገባቸዋል። ካፊሮቹ የዛን ይቆጫሉ። እንዲህ ምን ነበር እኛ ሙስሊም ብንሆን ኖሮ እንደነሱ ከጀሃነም ወጥተን ወደ ጀነት እንጓዝ ነበር ብሎ ይላሉ። እና ይህ የእስላም ትልቁ ጸጋ ነው፣ ትልቁ ኒዕማ ነውና አሁንም ደግመን ደጋግመን አላህ ልናመሰግነው ይገባል። አልሐምዱሊላህ ረብል ዓለሚን። ቀጥዬ ማቀርብላችሁ ከእስላም ጸጋዎቹ ውበቱ አንዱ ለወጣት የሰጠው ትኩረት ነው። ለወጣት የሰጠው ትኩረት፣ ለወጣት እንደ እስላም ትኩረት የሰጠ ማንም የለም፣ ማንም የለም። እንደ እምነትም የለም፣ እንደ አስተሳሰብም፣ እንደ ፖሊሲም፣ እንደ ሕግም፣ እንደ የትኛውም ነገር እንደ እስላም ትልቅ ቦታ የሰጠ ለወጣት ማንም የለም። እስላም ለአንተና ለእኔ እድገት አስተዳደግ ከመጨነቅ የተነሳ ቀድሞ ወላጆቻችንን አደራ ያለው ነገር አለ። የእኛን አባትና እናት ለእኛ ብሎ እነሱን አደራ ያለበት ነገር አለ። ያ ምንድን ነው? ዱዓ። ዱዓ። አላህ ሳሊሖችን፣ የምርጥ የአላህ ባሪያዎች፣ የዒባዱ ረሕማን መለያቸው አንዱ ምንድን ነው? እንዲህ ብሎ ዱዓ ያደርጋሉ። ምን ብለው? ربنا هب لنا من أزواجنا وذرياتنا قرة أعين፣ ያ አላህ ስጠን ከትዳር ጓደኞችም የትዳር ጓደኛችንን እንዲሁም ጥሩ የአይን ማረፊያ የሆነ ዘር ልጅ ስጠን ብሎ ዱዓ ያደርጋሉ። እነማን? ምርጥ የአላህ ሰዎች። ነቢዩላህ ኢብራሂም ዓለይሂ ሰላም እንዲህ ብሎ ዱዓ አድርገዋል። رب هب لي من الصالحين፣ የአላህ ሳሊሕ የሆነ ልጅ ስጠኝ፣ ምርጥ ልጅ ማለት ነው። ጥሩ ልጅ ስጠኝ። ልጁ ገና ሳይመጣ እኮ ነው ዱዓ ይደረጋል። ይህ ምንድን ነው የሚያሳየው? ለጥሩ ልጅ ጉጉት እንዲኖራቸው ወላጆች፣ በቃ ጥሩ ልጅ፣ ሳሊሕ ልጅ፣ ኢማን ያለው ልጅ፣ ኢማን ያላት ሳሊሕ የሆነች እንዲኖራቸው አጓጉቷቸዋል አላህ ስብሓነሁ ወተዓላ ዱዓ ማድረግ እንዳለባቸው። በዚህ መልኩ የሚያስተምራታይ ዱዓ ማለት ዓላማ ነው። አንድ ሰው ዱዓ ሲያደርግ ያለመውን ነው፣ ዓላማውን ያቀደውን ነው ዱዓ የሚያደርገው። ዱዓ ማለት እቅድ ማለት ነው፣ ዓላማ ማለት ነው፣ የወደፊት ፕሮግራም ማለት ነው። ይህን አድርግልኝ፣ ይህን አሳካኝ ለወደፊት ስትል ያን አቅደሃል ነው፣ ያን ፕሮግራም አድርገሃል ነው። ስለዚህ እስላም ወላጆችን የወደፊት እቅዳችሁ ልጅን በተመለከተ ሳሌሕ ምርጥ የሆነ ጥሩ የሆነች የአይን ማረፊያ ቁረተ አዕዩን የአይን ማረፊያ የሆኑ ልጆችን ነው ማቀድ ያለባችሁ እያለ አስተምሯል። ገና ላልመጣው ትውልድ ማለት ነው። መጪው ትውልድ እንዴት አድርጎ እንዲያስቡት፣ እንዴት አድርጎ እንዲቀርጹት፣ ጥሩ ምናብ እንዲኖር አድርጎ ነው ያስተማረው እስላም። ወደ ተግባር ደግሞ ሲሄዱ ምስት ፍለጋ ሲሄድ አባት አባት ከመሆኑ በፊት፣ ባል ፍለጋ ስትሄድ እናት እናት ከመሆኗ በፊት የትዳር ጓደኛችን ማን መሆን አለበት አለ አላህ? ኢማን ያለው፣ ኢማን ያላት፣ ጥሩ ስነ ምግባር ያለው፣ ጥሩ ስነ ምግባር ያላት የሚል መስፈርትን አስቀመጠ። ለምን ከተመቸችኝ ነቢዩ ስ በግልጽ ተናገሩ። ሴት ልጅ ለመልኳ ትፈልጋለች፣ ለሀብቷ ትፈልጋለች፣ ለዝናዋ ትፈልጋለች። ግን አንተ ማግባት ያለብህ ኢማን ያላትን ነው፣ ዲን ያላትን አሉ። ምንድነው ይሄ ማለት? ስሜት የሚፈልገው አለ። ሰው በስሜት አይኖርም። ሰው የሚኖረው በእቅድ ነው፣ በፕሮግራም ነው፣ በተጠና አዋጭ በሆነ መንገድ ነው የሚኖረው። አዋጩ ህይወት ዲን ነው። መልክ ሀብትና ዝና ፈራሽ ነው፣ ጠፊ ነው፣ አያኖርም። ዱንያም አያኖርም፣ አኼራም አያኖርም። ዱንያም አያኖርም፣ አኼራም አያኖርም። አንድ አባባል ትዝ አለችኝ። ድሮ እንዲህ ይባል ነበር፣ መልክ ይስጠኝ እንጂ ሙያ ከጎረቤቴ ይባል ነበር አሉ። አሁን የድሮ ነው። አሁን ደግሞ ምን ተባለ አሉ? ሙያ ይስጠኝ እንጂ መልክማ ሜካፕ አለልኝ አሉ። ይገለባበጣል። በቃ ሚዛናዊ አይደለም፣ አይመዘንም። ሚዛናዊ ነገር ምንድን ነው? ኢማን ነው፣ ዲን ነው። ዲን ካለ ኢማን ካለ እችን ዓለም እንዴት መኖር እንዳለብን እናውቃለን። ለወዳኛውም ዓለም እንዴት መዘጋጀት እንዳለብን እናውቃለን። ስለዚህ ወላጆችን አላህ ምን አለ? ኢማን ያላትን አምጣ፣ ኢማን ያለውን አግቢ አለ። አንድ ወላጅ ልጆቹ በሙሉ ሳሊሕ ናቸው። በጣም አኽላቃቸው፣ ኢማናቸው ፈሪ አላህ ናቸው። ምን ይላቸዋል? ልጆቼ ሆይ እኔ የእናንተን ሐቅ የተወጣሁት እኮ እናንተን መንከባከብ የጀመርኩት እናንተ ሳትወለዱ ነበር አላቸው። ምን ማለት ነው አባታችን? እኛ ሳንወለድ ምናችን ነው የተንከባከብከው? እኛ እኮ የለንም፣ ትዋሻለህ እንዲህ አሉት። አይደለም፣ እቺን መሰለች እናት እናንተን ተንከባክባ ያሳደገች እናት ስፈልግ እናንተን በምናቤ እያሰብኩኝ ነበር። ልጆችን እያሰብኩ ነው እናታችን ያመጣሁት። እናንተ ልጆቹን እያሰብኩ ነው። እንዳሰብኳችሁ አገኘኋችሁ። በማን? ምርጥ እናት በማምጣቴ። ልክ እንደዛው እናትም ለወደፊት ህይወቷ ልጆቿን የምታስበው ልጆቿ የምታገኘው በማን ነው? በባሏ ነው። ምርጥ ባል መሆን አለበት። ስለዚህ አላህ ታዳጊው ወጣቱ ገና ከመምጣቱ በፊት እንዴት አድርጎ እንደቀረጸና እንዴት አድርጎ ህግ እንዳስቀመጠ አስቡ። ይህም ብቻ አይደለም። ወላጆች የስነ ስጋ ተራክቦ ሲያደርጉ ዱዓ ያደርጋሉ። ዱዓ ወደ አላህ። ዱዓው ምን ይላል? የሚያውቃለ ዱዓ የለም። በኋላ ታውቃላችሁ። اللهم جنبنا الشيطان ወጀንብ ሸይጣን ማ ረዘቅተና፣ ያ አላህ በእኛ መሃል ሸይጣንን አርቅልን፣ ዛሬ በምትረዝቀንም ልጅ ሸይጣን እንዳይነካው አድርግልን ያ አላህ። ሊወለድም ላይወለድም ይችላል፣ ሊጸነስም ላይጸነስ፣ ግን ዱዓ ይደረግለታል። ዱዓ አድርጉ ለመጪው ትውልድ፣ ለመጪው ትውልድ ከአሁኑ ዱዓ ይደረግለታል። ይህ ዱዓ ተደርጎ በዕለቱ ልጅ ቢጸነስ አሉ ሸይጣን አይጎዳውም አሉ። ሸይጣን አያበላሸውም፣ ይፈታተነዋል እንጂ አያበላሸውም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ይህ ልጅ ተጸነሰ። ተጸንሶ እያለ እስላም ያስቀምጠውን ሕግ ተመልከት። ነፍሰ ጡር የሆነች ሴት ጾም ከከበዳት ለምን? ልጁ እንዳይጎዳ። አያችሁ፣ እኛ መቼ ነው እስላም የተጨነቀልን? እናታችን ሆድ ውስጥ እያለን እስላም ስለኛ ሲጨነቅ ነበር። እንዳንጎዳ እናታችን ምን አላት? ብይ አላት። ብይ፣ ጾሙ እንዳይጎዳሽ ብይ። ይህ ለእኛ ታሳቢ የተደረገ ነው። ይህም ብቻም አይደለም። ከተወለድን በኋላ የእናታችን ጡት በደንብ አድርገን እንድንጠባ አሁንም ብይ፣ ጾም ለልጅ ስትይ መብላት አለብሽ እያለ ያስተምራል። ይህ እስላም ምንድን ነው የሚያስተምረው? መጪው ትውልድ ጤናው የተሟላ፣ አእምሮ የተሟላ መሆን አለበት። ሳሊሕ እንዲሆን ቀድሞ ከአላህ ዱዓ ተደርጎለታል። አላህ ተለምኖለታል። የመጀመሪያ የአፍ መፍቻው ቃል ምን እንዲሆን የተደረገው? አዛን። ጆሮ ገና ገና ሰው ልጅ ከመናገሩ በፊት ምንድን ነው የሚያደርገው? ይሰማል አይደል? መጀመሪያ መስማት ነው። ከዛ በኋላ ወደ የሰማውን ነው ወደ ንግግር የሚቀይረው። መጀመሪያ ልጅ እንደተወለደ በቀኙ አዛን ይባላል፣ በግራው ኢቃም ይባላል። መጀመሪያ ምንን ይሰማል? አዛን። አዛን ማን ነው? አዛን ምንድን ነው? አዛን ሸሃደተይን ያለበት፣ አሽሀዱ አን ላ ኢላሃ ኢለላህ ያለበት፣ አላሁ አክበር የሚደጋገምበት። ምንድን ነው አላሁ አክበር? አላህ ከሁሉም የበለጠ ነው። ከቢር አይደለም፣ አክበር። አላህ ከሁሉም ይበልጣል። የአላህን ሀያልነት፣ የአላህን ታላቅነት ገና መጀመሪያ እንዲሰማ ተደረገ። ዱንያ ላይ ስትኖር ከሁሉም ነገር አላህ ይበልጣል። ህጉ የአላህ ህግ ይበልጣል። የአላህ ፍቅር ይበልጣል። የአላህ ማስፈራራት ይበልጣል። የአላህ ተስፋ ይበልጣል። በአላህ መመካት ይበልጣል እየተባለ ነው የተማረው። ይህን ትምህርት እየወሰደ ነው። መጀመሪያ በጆሮ የገባኝ ነው። እስላም ይሄን ደነገገለት። በእግር መራመድ ሲጀምር፣ መንቀሳቀስ ሲጀምር አብሉት፣ አጠጡት ይላል። ድንገት ልብ በሉ፣ ይኸውላችሁ እስላም አባትን ምን ይላል መሰላችሁ? እናት ለልጄ ጡት አላጠባም ብላ ብትል ክፈላት፣ ካልተከፈለኝ ልጅን አላጠባም ካለች ክፈላት፣ ክፈላትና ታጥባለህ። አሁን ምን ይላሉ? ምንድን ነው የሚባሉት ሐኪሞች? 2 ዓመት ድረስ ጡት ይጥባ ነው። ይህን የተናገረው ቁርአን ነው። ቀድሞ የተናገረው ቁርአን ነው። ጡት ብቻ እየጠባ እንዲያድግ ማለት ነው። 6 ወር ነው ቢያንስ የሚሉት። 2 ዓመት ጡት መጥባት ይችላል፣ መጥባት አለበት፣ እንዲጠባ አድርጉ እያለ የሚያስተምር ነው እስላም። ብዙ ህጎች አሉት። ግን ወደዚህ የገባሁት ለምንድን ነው? አሁን እኛ ወጣት እኛ እንዲህን ወጣትነትን እንድናገኝ ዘንድ እስላም ለእኛ ያዘጋጅ ያወጣው ህግ፣ ድንጋጌው፣ ስርዓቶች ምን ያህል ትኩረት እንደሰጠ ለወጣት እስላም ግምት ውስጥ እንድትከቱ ነው። ልክ 7 ዓመት ሲሞላን ምን አለ እስላም? ሙሩ አውላደኩም ቢሰላቲ ሊሰብዒን፣ ልጆቻችሁ 7 ዓመት ሲሞላቸው እስላምን ከዛ በፊት መማር ጀምረዋል። ገና አፍ ሲፈቱ በቁርአን ነው የሚፈቱት፣ በላኢላሃ ኢለላህ ነው፣ በእስላማዊ ነገር ነው አፋቸው የሚፈቱት ለወላጆቻቸው በተሰጣቸው ትምህርት መሰረት። 7 ዓመት ሲሞላቸው አሁን ከ theory አልፈው ወደ ተግባር መግባት አለባቸው። ሁሉም ነገር ሰላት በ7 ዓመት፣ ሒጃብ በ7 ዓመት፣ ጾም በ7 ዓመት፣ ሁሉም ነገር በ7 ዓመት። ተግባባን? ተግባብተናል። በ7 ዓመት ሁሉ ነገር መጀመር አለበት። ሁሉም ነገር ንግግር፣ አደብ መያዝ፣ ሁሉ ስርዓት በ7 ዓመት። ተመልከቱ። እስላም ለምን አንድ ቡቃያ፣ አንድ ችግኝ ገና ሲወጣ ጠምዝዝ አድርገን ካደረግነው እንደዛ ቆልመም እንዳለ ነው የሚያድገው። ቀና እንዲል ግን እንክብካቤ ከተደረገለት ቀና ብሎ ያድጋል። ወጣት ልጅ ሲያድግ አስተዳደጉ ከተበላሸ ካደገ በኋላ እናቃና ቢባል መሰበር ነው የሚሆነው፣ አላህ ያዘነለት ሲቀር፣ አላህ የጠበቀው ሲቀር። ስለዚህ በ7 ዓመቱ ጥሩ እንክብካቤ ሊኖረው ይገባል። ጥሩ ተርቢያ ሊኖረው ይገባል። የተግባር ሰው መሆን አለበት ነው። አሁን እኛ ታስተውላላችሁ፣ ቤት ውስጥ ጾም መጾም የአሁን ጊዜ ልጆች በጣም ይወዳሉ፣ ግን ወላጆች ይከለክላሉ። ጾም መያዝ እኮ በእጅ ነው፣ እጅ እንዲካስ ጾም ይሄን መያዝ ነው በማለት ይዋሿቸዋል። አንዳንዶቹን ደግሞ ሕፃን ልጅ እስከ ግማሽ ቀን ጾም የሚይዘው በጣም እያስቸገሩ ነው የሚጾሙት ልጆች። ግን የሰሓቦችን ትውልድ ተመልከቱ። ጾም እያጾሟቸው ህፃናቶችን ማለት ነው፣ ራበን ብሎ ሲያለቅሱ የሚጫወቱበት አሸንጉሊት ይሰጣቸው ነበር። እኛ ምንድን ነው ምን ይጎዳል ልጁ፣ ልጁ ይጎዳል የምንለው፣ የሰሓባ ልጆች አይጎዱም። ያ ሰው ዲን ሲማር አይጎዳም። ኢማን እንዲይዝ በምናደርገው እንቅስቃሴ ልጁ አይጎዳም፣ አላህ ይጠብቀዋል። ጥሩ ነገር ነው የምናስጨብጠው። ሰላት ሱብሒ በወቅቱ ተነስቶ መሰገድ አለበት። ሒጃብ በጊዜ መለበሳል። ሒጃብ ስትለብስ ምን ይላታል? አይ ጸጉሯ፣ አረ ጸጉሯ ምን ይሆናል? ምንድን ነው ጸጉሯ የሆነ ነገር ይሆናል። ካሁና ሂጃብ ከጀመረች ቆይ ትንሽ። لا إله إلا الله። يا جماعة الخير፣ ለጸጉር ነው የምንጨነቀው ወይስ ለጀነት? ለምን ይህ ትውልድ በጣም ሐቂቃ ነው የምላችሁ። ምናልባት አንዳንዴ አባቶቻችሁ ጥሩ ቤተሰብ ኢማን ያለው ቤተሰብ ውስጥ ካላችሁ የእናንተ አባትና እናት ለዲን በነበራቸው ጭንቀት የተሻሉ ነበሩ። አሁን ያን ጭንቀታቸውን ግን ለእናንተ እያስወረሱ አይመስለኝም። የአሁን ጊዜ ትውልድ በጣም ክፍተት እየመጣ ነው። ልብ በሉ፣ ልብ በሉ። ለምን መሰላችሁ? በበፊት ወቅት ልክ በደርግ ዘመን ጭቆና ነበረብን። ከደርግ በፊት በአፄዎች ዘመን በቃ ሁሌም በጣም ቁጭት አለ። የኢትዮጵያ ሙስሊም ሁሌም በቁጭት ነው የኖረው። ሁሌም በእልህ በንዴት ነው የሚኖረው። ልክ ኢህአዴግ ሲመጣ ትንሽ ክፍተት ተገኘ። የምን የመማር የማስተማር ዳዕዋ የማድረግ ያ ክፍተት ሲገኝ ወጣቱ ነበር ዳዒ፣ ወጣቱ ነበር ዳዒ፣ ወጣቱ ነበር በየቦታው ዳዕዋው የሚሞላው። መስጂድ ውስጥ ብቻ አልነበረም ደርስ፣ በየመኖሪያ ቤት በየሰፈሩ ዳዕዋ ደርስ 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 ሞቅ ደመቅ ያለ ነበረ። ከዛ እነዚህ ወጣቶች አደጉ አደጉና ትዳር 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 ውስጥ ገብተው ስራ ስራ ዱባይ ቻይና ሆነና ልጆቻቸውን የት ነው የሚወስዱት? ለአካዳሚክ ይጨነቃሉ እንጂ ለዲኑ አይጨነቁም። ለአካዳሚክ ይጨነቃሉ። ልጃቸው ምን እየተማረ ነው? እንዴት እያደገ ነው? በፊት እያንዳንዱ ሰው ዳዒ የመሆን ጭንቀት ነው የነበረው ሐቂቃ። አሁን ግን ዳዒ የመሆን እስላምን በዓሊምነት በዳዒነት የመተካት ጭንቀት ያላት ወይም ያለው ጥቂት ነው፣ አላህ ያዘነለት ሲቀር። ስለዚህ እባካችሁ እቤት ውስጥ ወላጆቻችሁ እንዳያሳንፏችሁ፣ እናንተ ወላጆችን መምከር መቻል አለባችሁ። ወላጆቻችሁ ማስተካከል መቻል አለባችሁ። አንድ ምሳሌ ልንገራችሁ። ከሰሓቦች ውስጥ፣ ከመዲና አንሳር ሰሓቦች ውስጥ ሙስዓብ ብን ዑመይር ጋ የሚማሩ የመዲና ወጣቶች ነበሩ። ምን ይሻለናል? አባታችን ጣዖት አምላኪ ነው፣ ጣዖትን የሚያመልከው፣ ብንከለክለው እሺ አይልም፣ ምን ይሻላል? ዘዴ እንጠቀም አሉ። ሁለቱ ሲመካከሩ ምን አሉ? አሁን አባታችን የሚያመልከውን ጣዖት ከቦታው አንቀሳቅሰን በር ላይ እናስቀምጠው አሉ። አንቀሳቅሰው በር ላይ አስቀመጡት። ተኙ። አባት ሲነሳ ሌሊት ጣዖቱን ሊያመልክ በቦታው የለም፣ ቦታውን ለቋል። ምን ነካ ብሎ ደነገጠና ተሸክሞ ወደ ቦታው መልስ፣ ይቅርታ አድርግልኝ፣ ምን አጠፋው ብሎ የበለጠ መማፀን ተያያዘ። በማግስቱ ከበር አውጥተው ውጭ በረንዳ ላይ ውጭ ከግቢ ውጭ አስቀምጡት። አሁን ሲፈልግ የለም። ምን አጠፋው? አይባሰ አጠንክሮ አልቅሶ ተዋዱ አድርጎ መልሶ አስገባው። በሶስተኛው ቀን ቆሻሻ መጣያ ላይ ወስዶ ጣሉት። የሞተ ውሻ በላይ ላይ አድርገውበት ተነስተን ፈልጎ ፈልጎ አጥቶ ሲነጋ ሲያይ ቆሻሻ ላይ ነው። አይ እንግዳውስ አንተ ራስን መጠበቅ ካልቻልክ አንተ ጌታ አይደለም ብለው ተው፣ በራሱ ጊዜ ተው። ከዛ ወላጆች ልጆች መጡና አዎ ልክ ነህ፣ አይጠቅምም፣ አይጎዳም፣ ራሱን መከላከል ያልቻለ እንዴት ከአንተ ይከላከላል? ይሄ እኮ ልክ አይደለም፣ ና ብለው ኡስታዛቸው ጋር ሙስዓብ ጋር ወስደው ጥሩ አስተምሮ ተስተካከለ። ወጣት ይህ ይጠበቅበታል። እባካችሁ ወጣቶች የዳዒነት ስሜት ውስጣችሁ ላይ ይኑር። ሰውን የማስተካከል ስሜት ውስጣችሁ ላይ ይኑር። ሐቂቃ ነው የምላችሁ። ምናልባት አንተ ጋ ወይም አንቺ ጋ የሆነ ክፍተት ሊኖር ይችላል። ክፍተታችንን ሞላ ነው አልሞላ ነው ባለችን መልካም ነገር ያለችን ጥሩ ነገር ለሌላው የማስተላለፍ ልምድ ይኑረን።
ለሌላው የማሰራጨት ልምድ ይኑረን። ዱንያ ላይ ማንኛውም ሰው perfect የለም። ዱንያ ላይ ሙሉ የለም። ማንም ቢሆን ማለት ነው። የሆነ ጉድለት ይኖረዋል። በሆነ በኩሉ ጥሩ ቢሆን የሆነ ክፍተት ይኖረዋል። የሆነች ክፍተት እኛ ጋር መኖሯ ጥሩ ጎናችንን ለሰው ከመስጠት ሊገድበን አይገባም። የሆነች አንድ ኸይር ነገር ካወቅ አስተላልፋት ያችን ኸይር ነገር። አንተ ሰላት የምትወድ ከሆነ ስለ ሰላት ተናገር። ምናልባት አሁን እንደማየው ጸጉራችሁ ጥሩ አይደለም። የአንዳንዶቻችሁ ጸጉር መስተካከል አለበት። ነው አይደለም? ነው አይደለም? ግን ይህን አለማስተካከል ዝሙትን ከመከላከል ይከለክልሃል? አይከለክልህም። አንቱ ዝሙት ተቆም ስትለው አንተም ገና አትሻልም እባክህ፣ ጸጉሩን እያዩ አይደለ? ጸጉር ሌላ፣ ዝሙት ሌላ። ገብቶሃል? ይህ መስተካከል አለበት፣ ይህ መስተካከል አለበት። አንተ ሽንጥን ገትር መከራከር አለብህ። ሸይጣን ሁሌም ተስቢጥ የሚያደርግህ፣ እኛን ሸይጣን የሚያሸንፍበት መንገድ ምንድን ነው? አንቺ ውሸት እየዋሸሽ ሰውን ሐሜት ሐራም ትያለሽ ይላል። እኔ ውሸቱን ለመተው እሞክራለሁ። ሐሜት ግን አዎ ሐራም ነው፣ አይቻልም። ማማት ሐራም ነው። አንቺ አትሰግጂም፣ ሌሎች ግን ተነሱ ስገጁት ያለሽ እንዴ? ለራስሽ አትሰግጂም፣ ሰውን ስገዱት ያለህ እንዴ? ምንድን ነው? መጀመሪያ ለራስህ፣ የራሴን እኔ ለመስገድ እሞክራለሁ፣ ግን አንተ ተነስ ስገድ፣ ተነስ ስገድ። እንዲህ አይነት ልምድ ይኑረን። እኛ አንድን ኸይር ስራ አልሰራንምና ለሰው መናገር የለብንም አይባል፣ መናገር አለብን። ካልተናገርን ሁለት ጥፋት ይጠብቀናል። አንደኛው ሊመ ተቁሉነ ማ ላ ተፍዓሉን፣ ማትሰሩትን ለምን ተናገራችሁ ተብለን እንቀጣለን። ሁለተኛ ደግሞ ምታውቁትን ለምን አልተናገራችሁም ተብለንም እንቀጣለን። ባለመስራታችን እንቀጣለን። ወንጀል ባለመከላከላችን ወይም ኸይር ስራ እንዲሰራ ባለመቀስቀሳችን እንቀጣለን። ከሁለት ቅጣት አንድ ቅጣት አይሻልም? አይሻልም እንዴ? ይሻላል። ሁለቴ ከመገረፍ አንዴ መገረፍ ይሻላል። ስለዚህ ዳዕዋ ላይ እንሰማራ፣ አብሽሩ። አንዳንዴ እኮ shame ይዞህም ትስተካከላለህ። ገብቶሃል? እንዲህ ዳዒ ሆኖ እንዴት ይዋሻል? በቃ አስተግፊሩላህ ትላለህ፣ ሳትፈልግ በግድ ማለት ነው። እንዲህ ዳዒ ሆኖ እኛን እየመከረች እንዴት እንዲህ ትሆናለች ይባላል። በ shame ም መስተካከል ስላለ እባካችሁ ወጣቶች ዳዒ ሁኑ። በቃ ዳዒ ሁኑ። ቅኑ፣ እስኪ እንቅና። የኦርቶዶክሱ ምን ያክል የሚንቀሳቀሰው ጴንጤው በጣም ነው በየአቅጣጫው የሚንቀሳቀሱት የሚሰሩት። የትኛው ነው እኛ ነን? ወጣቱም ሁሉም ተኝተዋል። እባካችሁ ነቃ በሉ። ዝግጁ ናችሁ? ኧረ ተው፣ በጣም ዝግጁ ናችሁ? አላሁመ ሸህድ፣ አላህ ሻሂድ ነው። ኢንሻአላህ ብላችኋል። ስራ ጀምሩ። ይህ እንደ ጀማዓችሁ መልእክት ሳስተላልፍ ጀማችሁ ዱዓ ያስፈልገዋል። አንድ የእኽላስ ዱዓ። እኽላስ ማለት አላህ አንድን ስራ የሚቀበለው እኽላስ ሲኖረው ነው። የጀማዎቹ አሚር ድሮም የነበሩት፣ አሁንም ያሉት፣ ወደፊት የሚረከቡት እኽላስ አላህ እንዲሰጠን፣ ለአላህ ብለን ምን ስራ ሰዎች አላህ እንዲያደርገን ሁላችንም ዱዓ ለሁሉም፣ ለዳዒዎችም፣ ለዑለማዎችም፣ ለኢማሞቻችን። እኽላስ ካለ ወላሂ እስላም ይቀጥላል። እኽላስ ከሌለ ግን በስመ እስላም ቁጭ ብለን እስላምን የሚያበላሹ ሰዎች እንሆናለን። ለሌሎች ለእስላም መጠቂያ መሳሪያ እንሆናለን። እኽላስ ካለ ግን አላህ ራሱ ይጠብቀናል። እኽላስ አንድ። ሁለተኛው እስቲቃማ፣ ቀጣይነት፣ ዘውታሪነት። እስላም እንደ ፋሽን እንደ ጊዜያዊ መጠቀሚያ ሳይሆን የህይወት ጎዳና አድርጎ እንደመያዝ ዱዓ እንድታደርጉ አደራለሁ። ሌላው የምሰጠው የቤት ስራ ምናልባት ይሄን ልምዳቸውን ለሌሎች ቦታ ለምን አታካፍሉም? High school ኦች ላይ ምናልባት ሊኖሩ ይችላል፣ አላቅም። High school ኦች ላይ ይሄ ልምድ መውረድ አለበት። የተለያዩ መሰል ውንጌት ጀማ ብቻ አይደለም፣ አዲስ አበባ ላይ ብዙ ተመሳሳይ ካምፓሶች፣ ትምህርት ቤቶች አሉ። እነሱ ጋር ለምን አትሄዱም? እናንተ ጋር ጥሩ ከሆነ እዛም ጋር ልምድ አካፍሉ፣ ተንቀሳቀሱ፣ ለውጥ ይመጣል። በመስራት ለውጥ ይመጣል። እያያችሁ ነውና ለሌሎችም አርአያ ሞዴል የምትሆኑ አላህ ያድርጋችሁ። በሰማነው የምንሰራ ሰው አላህ አድርገን። በሐቅ ተናግሬ ከሆነ ከአላህ ነው፣ ተሳስቼ ከሆነ ከነፍስያዬ ነው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።